አሁንም መንግስት ለሮብ በረራውን ብሏል። አዎ፣ የዛሬው በረራ እንደማይኖር መንግስት በሰበር ሁሌም ሐሙስ ቀን የሚሰጠውን መረጃ አሁን ለህዝብ እንዲሰጥም ላደረጋችሁ አካላት በተመልካቾቼ ስም ከልብ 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 አመሰግናለሁ። አላህ ጀዛችሁን ይክፈል። ምክንያቱም እኔ መረጃውን ባውቅም እንዴት ብዬ ነው በረራው ለሮብ ነው የምለው? ምክንያቱም በየትኛው አንደበቴ ነው የምናገር? ማንስ ይቀበለኛል? ምንስ ማንስ ስለዚህ ራሳቸው መግለጫ መስጠት ነበረባቸው። የህዝቡ ጭንቀትና እስር ቤት ህዝቡ ሊፈነዳ ነው። ስለዚህ ይህንን መግለጫ እንዲሰጡ ያደረጋችሁ አካላት ከልብ እያመሰገንኩ በረራው ለሮብ በረራ አለ ተብሎ ይህንን ስል አሁንም ምንም አይነት አላፍትና አልወስድም። በቃ ይሄ በረራ ይቋረጣል ብዬ አስቤም አልሜም አላውቅም። አላህ ያለው ነው የሚሆነው። አንድ ቀን ምንም ማለት አይደለም። ነገር ግን እኔ ካሁን በኋላ ኢትዮጵያ ደርሰው እስካላየው ድረስ ከዚህ ቀደም አየር እስከሚገቡ ቆዩ እልል አትበሉ እንዳልኩት አሁንም ይሄ ነገር ይሆናል ብዬ ወጥተው ሞባይል ተቀብለው የኮሮና ምርመራ አድርገው ሁሉ ነገር አልቆ ቀኑ ደርሶ በዚች time ምን እንደተፈጠረ አላውቅም። ለሮብ ነው ተሸጋሽጓል በረራው ተብሏል። መንግስት ያለውን ቃል በቃል ነው የምናገረው። ከዛ ውጭ ይሄ ነው ይሄ ነው የምለው ነገር የለም። አሁንም በድጋሚ የማመሰግነው በረራው ዛሬ እንደማይከናወን መረጃ ለሰጣችሁኝ አካል አላህ ያክብርልኝ። እኔን ሰው ብላችሁ አክብራችሁ ስለሰጣችሁ፣ አሁንም መንግስት መግለጫ እንዲሰጥ ያደረጋችሁ አካላትም አላህ ያክብርልኝ። ህዝቡ ተጨንቋል፣ ሊፈነዳ ነው፣ አረባካችሁ ስላችሁ ይሄ መግለጫ እንዲሰጥ መሆኑ ጥሩ ነው። ምክንያቱም አሁን ምን መጣበት መንግስት፣ በቃ ህዝቡ በቃ ተነገረ፣ አረፈ። መንግስትም ቢሆን እውነታውን እንዲህ አድርጎ የመረጃ እጥረት እንዳይከሰት ማድረግ አለበት። ከዛ ውጭ አቅሜ አይደለም፣ የፖለቲካ ትንተና ልሰጥ አልችልም። ምንም ይሄ ነው ብዬ የማውቀውም ነገር የለም። የማውቀው ዛሬ በረራ አለመኖሩን ነበር። መናገር ስለማልችል ከልብ የማመሰግነው ጉርሻ page ያው ምንም ይሁን ምን ህዝብ ማወቅ ስላለበት በትናንትናው ዕለት ገልጿል። እኔ የተወሰኑ ጽሁፌ ነበር። ነገር ግን እንደነገርኳችሁ ነው፣ ጫናው ከባድ ነበር። ተራ የሆኑት ቀጥረው እንዳስቀመጡ ልክ እንደማልጨነቅ በረራ ሲኖር ሲበሩ ብቻ ንገሩን ዩቲዩበሮች ከሚሉት ተራ ምንም የማይገባቸው የኛ ጭንቀት፣ የኛ ልፋት፣ የኛ ትግል፣ የኛ ሀሳብ ቢያንስ ድምፅ የሚሆነውን ሰው ከማበረታታት ሞራል ከሚገሉ ምንም የማይሰማቸው አንዳንድ ተራዎች ከነሱ ጀምሮ የእስረኛው ቀስም የመንግስትን አቋም ደግሞ